ሀይሚዬ ዛሬ ጉድ ተሰርታለች። ብሩኬ የማትፈልገውን ነገር ነው ያደረገው። ሰላም ሰላም፣ ውድ የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? ሰላማችሁ ብዙ ትርፍ ይበልልኝ። እንግዲህ ብሩኬ ከዚህ በፊት የሆነ ቪዲዮ ላይ በቃ ሀይሚ ቅቤ አትወድም፣ ግን የሆነ ቀን ላይ ቀባሻለሁ ጠብቂ ሲላት ነበር። እሷ ደግሞ እንደ ቀባኸኝ ታጥበኛለህ እያለችው ነበረ እና ዛሬ ተግብሮታል። ያው ሀይሚ እንደዚህ ስትናደድ በታምር አይቻት አላቅም። እንደዚህ ስትቆጣ የምር መጀመሪያም ተናግሯል ብሩኬ፣ ያው ቤተሰቦች ሽማግሌ ሁኑኝ ታኮርፈኛለች፣ የማትፈልገውን ነገር ላደርግ ነው እያለ ነበርና እንደፈራው አኮርፋለች። ሀይሚ እውነት ለመናገር የማትፈልገው ነገር ስለሆነ አሳዝናኛለች። ግን ደግሞ በይበልጥ ብሩኬ ያሳዘነኝ አይታችሁታል። ከመካከል መጀመሪያ ሲስቅ ሲፍለቀለቅ እንዳልነበረ መሀል ላይ በቃ ጥውልግ አለ ፊቱ ቅይር አለ። ጥላው ስትሄድ በተለይ ማለት ነው ደንግጧል። እና ድንጋጤ ስሜት ሲሰማው አሳዘነኝ የምር። እንግዲህ ንግስቷ ያው ንግስትነቷን ሳትጨርስ ነው በመካከል ጉድ የሰራት ብሩኬ። ያው እሷ ደግሞ ጃኬት ለብርዱ ሊያመጣልኝ ነው ብላ ምናምን ደልደል ብላ ተቀምጣ አምጥቶ ካናቷ ላይ ቁጭ። አይ ሀይሚዬ ቅቤውን ስጥለውን ያሳዘነኝ እንዴ! ምን አለ ጭንቅላት የኔ በሆን አልኩ እኮ። አሁን በዚህ ጊዜ ቅቤ ይጣላል? አይ ጉድ ሀይሚዬ። አይ እውነቱን ለመናገር እኔ ቀልዱ ቀልድ ነው፣ ግን ማለት አንዳንዴ የማንፈልገው ነገር ሲሆንብን በጣም ያስጠላናል። እውነቱን ለመናገር ማለት ነው በጣም ነው የሚደብረውና ሀይሚ በጣም ደብሯታል። ምክንያቱም የማትፈልገው ነገር ስለሆነ ማለት ነው። እና እንግዲህ ብሩኬ እንደምንም አድርጎ ቸኮላታ ሚግዛ ከረሜላ ሚግዛ ምንም ይበል እንደምንም አቆለማምጦ ነገ ይዞልን እንዲመጣ ነው የምንፈልገው ማለት ነው። እና ይሄኔ አሁን peace ሆኖ ይሆናል ማለት ያው ተከትሏት ሄዷል አጥባታለሁ ምናምን ብሎ ነበርና እንግዲህ እና ግን በዋነኛነት ቅቤ አስፈላጊ ነው። አሁን ማለት ብዙ እንዳይሸቱ የሚያደርጉ ነገሮች እኮ አሉ። ቅቤ ለምሳሌ በሀገራችን አደስ የሚባል ነገር አለ፣ የምታውቁ ታውቃላችሁ ብዬ አስባለሁኝ። እና አደስ የሚባል ነገር አለ። ከአደስ ጋር ተጨምሮ አደስ ይመስለኛል፣ ረሳሁት እንዴ? አራደስ ነው የሚባል እና ከዛ ጋር ተጨምሮ ሲቀባ የምሬን ነው የምላችሁ ሽታው እንዴት ደስ እንደሚል። የቅቤው አይደለም አደሱ ነው ሽታ የሚሸታችሁ። በጣም አሪፍ ሽታ አለው አደስ። እኔ ባልሳሳት እንደዛ ይመስለኛል። እና እሱ ቅቤ እንደተቀባችሁ ራሱ አይመስላችሁም። እና በጣም ብዙ ነገሮች አሉ ጥፍ እንትንን የሚያጠፉ። እና ያው ሀይሚ ቅቤ ስለማትወድ እንጂ ግን ደግሞ እሴት የተባለች በሙሉ የምር ቅቤ የምትፈልግበት ጊዜ አለ። እውነቴን ነው። ምክንያቱም ቅቤ ይሄ የተከፈተ ጭንቅላታችንን እንትን ያደርገዋል፣ ራስ ይላል፣ ጸጉራችን ወዘናው ያምራል። ሲጀመር ቅቤ የሚቀባ ጸጉር በጣም የተለየ ነው የሚሆነው፣ ከለሩ ሁላ ነው የሚቀየረውና በዋነኛነት ግን ሴት ልጅ ቅቤ የምትፈልግበት መቼ ነው ካላችሁ ስትወልድ፣ ስታረግዝ። እንዴ ሀይሚ ያውን ልጅ ስለሆነች ምናምን እንጂ አሁን ለምሳሌ እንግዲህ ወደፊት ሀይሚ ትዳር ይዛ ምናምን ያው መውለድ አይቀርም አይደለ? ትወልዳለች። እናቷ ሳትወድ በግድ፣ ማርያምን እንምላችሁ፣ ሳትወድ በግድ ቅቤ ከጭንቅላቷ ላይ ታደርግላታለች። ግድ ነዋ፣ በቃ ግድ ነው። በዛ ሰዓት ቅቤ ግድ ነው። አልፈልግም ምናምን የሚባል ነገር የለም። ሲጀመር ማንም አይሰማትም። እና ብሩኬ መልመድ አለብሽ እያላት ነበር። የወደፊቱ ስለታየው እኮ ነው የኔ አባት ምስኪንዬ። ቅቤ የሚወድ ባል ስላለሽ እንዳውም እድለኛ ነሽ ሀይሚዬ። ምር ስንት የሚያጉረጠርጡ ወንዶች አሉ እኮ ቅቤ ሲያዩ ማለት ነው። ከመብላት ውጭ ቅቤ መንካት የማይፈልጉ ሰዎች አሉ ወንዶች። ለምሳሌ ባለትዳሮች ሆኖ አሁን ቅቤ እያማራቸው እዛው ጸጉር ቤት ሄደው ካልተቀቡ በስተቀር ከቤታቸው የማይታሰብ ነው። ቅቤ ከቤታቸው አይገባም የጸጉር ቅቤና እና ያው ግድ ነው፣ ቅቤ ግድ ነው እውነቱን ለመናገር ማለት ነው። አንዳንድ ቤት ስትሄዱ እኮ የሆነ ቤት እንግድነት ስትሄዱ ምናምን ጭንቅላቷ እንትን ደርቋል፣ እስኪ ቅቤ ያድርጉላት ምናምን ይባላል። እንደዚህ አይነት አጋጥሟቸው አያውቅም? አጋጥሟቸው አያውቅም? የሆነ እንግድነት ስትሄዱ ምናምን እንደዚህ አይነት ነገር አለ። በተለይ ወደ ገጠር አካባቢ የሆናችሁ ሰዎች፣ ገጠር የተወለዳችሁ ሰዎች ይህን ነገር ታውቁታላችሁ ብዬ አስባለሁ። እንግድነት ስትሄዱ ያለ ቅቤ አትመለሱም፣ ቅቤ ሳትቀቡ አትመለሱም። እና especially ደግሞ በቃ ስትወልዱ አስፈላጊ ነው። ሴቶችዬ ቅቤ የምጠሉም ካላችሁ አስቡበት፣ ወደፊት ግድ ነው መቀባታችሁ አይቀርምና እንግዲህ ቅመምዬ ደግሞ ለወደፊቱ አስቢበት ማለት እፈልጋለሁ። ወይኔ ግን እውነቴን ነው የምላችሁ የብሩኬ አደነጋገጥ እኔንም ራሱ የምር እኔ እንጃ እንዴ! እና ታዲያ እኔ እንደዚህ ያስብላል እንዴ? እንደዚህ ያስብላል እንዴ? ያለ እኮ መካከል ላይ ቅመም ቤቢዬ፣ ስሟ ቤቢ ነው እንግዲህ። በእርግጥ ቤቢ የብሩኬ ነው። ቤቢዬ ዛሬ አስደንግጠዋለች፣ ግን ሀይሚዬ ትመለሳለች ቶሎ። እና ቅቤ የማትወዱ ካላችሁ ለጸጉራችሁ ርዝመት ስትሉም እንኳን ተቀቡ ማለት ወዳለሁ። እውነት እውነት ከኢትዮጵያ አስመጥቼ በጣም ብዙ ጊዜ ተጠቅሜ ነበረ እኔና በጣም ጸጉሬ ለውጥ ነበረው። የሚገርማችሁ ነገር የምሬን ነው፣ ማርያምን እየዋሿችሁ አይደለም። እና እዛ አስመጥቼ በጣም ለብዙ ወር ነው የተጠቀምኩት። ፍሪጅ አስቀምጬ በጣም ለጸጉር ጸጉራችሁ እንዴት እንደሚያምር እንዴት እንደሚያድግ አትጠይቁኝ። እና ስለ ሱሱም ያብራራችሁ ነገር ነበር ሀይሚዬ ተናግራለች። በነገራችን ላይ ሱስ ማለት እንግዲህ እንደምንሰማው ከሆነ ታዋቂ ታዋቂ አርቲስቶች የሞቱት ራሱ በሱስ ምክንያት ነው አይደለ? ሱስ ማለት እድሜያችሁን በራሳችሁ እጅ እንደማሳጠር ነው። ምክንያቱም ሱስ ውስጥ ስትገቡ የማትጠቀሙት ነገር የለም። መጠጥ አለ፣ ሲጃራ፣ ጫት አለ። በተለይ ደግሞ መጠጥ ከጀመራችሁ ያው ውስጣችሁ ጉበታችሁ ይቃጠላል፣ ጨጓራችሁ ይቃጠላል። ከዛ እድሜያችሁ ቶሎ ያጥራልና ሱስ ለምንም የሚመከር አይደለም። ሲጀመርም ከቡና አንጻር ራሱ እዩት እስኪ፣ ቡና ሱስ የተያዛችሁ ሰዎች በቀን ካልጠጣችሁ እንዴት ነው ውሏችሁ የሚሆነው? እና ሱስ ያለበት ሰው ነገን አሻግሮ ማየት አይችልም። ዛሬም ብቻ ነው የሚኖረው። ከሰውነት ተራ ይወጣል። ህይወቱ ኑሮ ዝብርቅርቅ ያለ ነው የሚሆነው እና ከሱስ ፈጣሪ ይጠብቀን ነው የምለው። የምር ብዙ ሰው የሆነ ቦታ ላይ ሲጠየቅ ምናምን ስሰማ አሁን ለምን እንደዚህ አይነት ውስጥ ገባሽ፣ ለምን እንደዚህ አይነት ውስጥ ገባ ሲባሉ በቃ በዙሪያ ያሉ ሰዎች እንደዚህ ጓደኞች አብሬያቸው መሰራ የነበሩ ሰዎች እንደዚህ ስለነበሩ በቃ በዛ ምክንያት ጀመርኩኝ እንደገና መውጣት አቃተኝ ምናምን ብሎ የሚመልሱ ሰዎች አሉ አይደል? አያችሁ፣ አንዳንዴ ሰው አደረገ ብለን ምንም ነገር ያለ ማድረግ። ለምሳሌ የሁሉም ሰው መንገድ የተለያየ ነው። ጓደኛዬ በሱስ ቢሄድ እኔ በሱስ መሄድ የለብኝም አይደለ? የራሴ መንገድ ይኖረኛል። እና ሰው አደረገው ብሎ ምንም ነገር ያለማድረግ ራስን ሆኖ መኖር መልካም ነው ብዬ አስባለሁ። እና ሀይሚዬ ትናንት የሰራችሁ ቪዲዮ አናዷችሁ ነበረ ትንሽ ሰዎች፣ ግን እሷ ለማስተማር ነው የሰራችሁ። እኔ just ፈታ ብዬ ነው ያለፍኩበት። ለምን የሀይሚን ባህሪ የሀይሚን ማንነት አውቃለሁ፣ አለባበሷ ምንም ምንም ምን እንደሆነ በደንብ ስለምረዳ ምንም ፈታ ለማድረግ ነው። እንደገናም ደግሞ ትምህርት የወሰደበትም ትምህርት ይወስድበታል። ለምሳሌ በትምህርት ምክንያት ይሄ ጭንቅላታችን ዝግ ነው ብለው እስኪ ቃም ቃም እናርግበት ብለው ያሰቡ ሰዎች ካሉም ሊነቁ ይችላሉ ብዬ አስባለሁኝ። እና ብቻ ግን በደንብ አድርጋ አብራርተዋለች ማለት ነው። ቅመምዬ ግን ነገ ስቀሽ መምጣት አለብሽ፣ ስቀሽ ማየት እንፈልጋለን ማለት ነው።